بسم الله الرحمن الرحيم.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على سيدنا محمد وعلى آله وصحبه أجمعين. إن شاء الله تعالى ዛሬ የመጀመሪያ ትምህርታችን ኸጥን በተመለከተ እንማራለን። ኸጥ ሳንማር በፊት ወይም ወደ ኪታባችን ሳንሄድ በፊት ስለ ኸጥ አንዳንድ ነገሮችን እንነጋገራለን። بارك الله فيكم። أولا قبل كل شيء لماذا نتعلم الخط? ለምንድን ነው ኸጥ የምንማረው የሚለውን የመጀመሪያ ደረጃ እናያለን። እሱን ካየን በኋላ የኸጥ አይነቶቹን በአይነቶቹን እንነጋገራለን። بارك الله فيكم። طيب፣ ኸጥ የምንማረው يا إخواني إن شاء الله تعالى ትምህርታችን ወይንም ዲናችን ስንማር አንዳንድ ኖቶችን ለመጻፍ፣ አንዳንድ ጊዜ ሙሐደራም ስናዳምጥ ዲናችን አጠቃላይ ማለት ነው፣ አንዳንድ ነገሮችን ለመጻፍ ስንፈልግ የአጻጻፋችን ስልቱን የማናቅ ከሆነ፣ የማንማር ከሆነ በጣም አወላግደን እንጽፋለን፣ ጥሩም አይሆንም ማለት ነው። ስለዚህ አንድ ሰው ዲኔን እማራለሁ የሚል ሰው ኸጥ መማሩ በጣም የተፈለገና ግዴታም ይሆናል። ገባችሁ? ስለዚህ በእርሳስ መጻፍ፣ መጻፍን የተናገረው አላህ የትኛው አያትን ውስጥ ነው? ማን ነው አያቱ የሚጽፍልን? አላህ سبحانه وتعالى በቁርአኑ የሰው ልጅን በቀራ፣ ሱረቱል በቀራ፣ ቀለም اقرأ የቤት ስራ ይሁንላችሁ እንግዲህ። طيب፣ طيب، بارك الله فيكم። ስለ ቀለም የተናገረበት አላህ سبحانه وتعالى በመጽሐፍ የሰው ልጅን አስተማርኩት በእርሳስ ብሎ። لا إله إلا طيب፣ በኋላ እንመለስበታለን إن شاء الله تعالى። طيب، على كل حال ስለዚህ መጽሐፍ ብዙ ወንድሞች እህቶቻችን አረበኛ ከዚህ በፊት የተማርነው እንጽፋለን አልሐምዱሊላህ። እና ኸጥ ስንማር የመጀመሪያ ነጥብ እዚህ ላይ የምናየው፣ በመጀመሪያ ትምህርታችን ዛሬ የምናየው ስለ ኸጥ፣ ኸጥ በሁለት አይነት መንገድ ወይም ለሁለት ነገር እንማራለን ወይም በሁለት በኩል ማካፈል እንችላለን። ኢንሻአላህ እሱን ተውት፣ በኋላ እንመለስበታለን። كونوا معي بارك الله فيكم። الخط تكون بارك الله فيكم፣ أنتم معي ከኔ ጋር ናችሁ? طيب، الحمد لله። ኸጥ ምን አለ? ኪታባ አጻጻፍ አለ። ኪታባ ማለት የአጻጻፍ ህጎች ወይም የተነደፈ ህግን ተከትሎ መጻፍ አንድ ኪታባ ማለት ኸጥን። ሁለተኛ ደግሞ ተጅሚል፣ የምንጽፈውን ጽሁፍ ማሳመር፣ የእጅ ጽሁፍ እንደሚባለው ማለት ነው በአማርኛ። ስለዚህ እኛ ትኩረት የምንሰጠውና ኸጥ ራሱ ሰው ሲማር የሚማረው ኪታባ ነው። ኪታባ ማለት በህግ ወይንም በተቀመጠ ወይንም አንድ ሐርፍ እንዴት ነው የምትጻፈው፣ በኪታባ እንዴት እንደምትጻፍ መማር ማለት ነው። ያን እንዴት እንደሆነ እናያለን አሁን። ስለዚህ ህጎቹን ተጠቅሞ አንድ ሐርፍ ህግ አለችው። ለምሳሌ ባረከላሁ ፊኩም አንድ ሰው ላም የምትጻፈው እንደዚህ ነች ተብሎ ተቀምጧል። በቃ ኸላስ። አንድ ሰው መጥቶ እንደዚህ ብጽፈውስ ሁለቱንም መስመር አንድ ካደረገ አይሆንም ማለት ነው። ሌላ ነገር አስመሰለ። ስለዚህ አልኪታባ ማለት ህግን ጠብቆ ቀዋዒዱን ጠብቆ ይሄንን ላም በዚህ አይነት ሁኔታ ትጻፋለች ተብሎ የተቀመጠውን የተነደፈውን ኸጥ ወይም ህግን መከተል ማለት ነው። ይሄ ነው እንግዲህ ኪታባ ኸጥን የምንማረው በጽሁፍ ደረጃ። ሌላ ደግሞ ተጅሚል ማሳመር። ለምሳሌ አንድ ሰው ላምን ሲጽፍ እንደዚህ ሊጽፍ ይችላል። አንዱ ደግሞ በጣም በቆንጆ ሊጽፍ ይችላል። አንዱ ደግሞ እንደዚህ ሊጽፍ ይችላል። ስለዚህ ይሄ ተጅሚል የሚባለው ኸጣችን ማሳመር ማለት በሁለት እናካፍላለን። እንዴት ነው የሚገኘው? አንደኛው አልሂብሃ ይባላል፣ በስጦታ አላህ Subhanahu Wa Ta'ala። አንዳንድ ሰው እጃቸው እጅ ጽፋታቸው በጣም ቆንጆ ነው፣ ህግን ያውቃል፣ ሌላም ህግም ያውቃል። አንዳንዱ በጣም ጥሩ ይጽፋል። ትምህርት ቤት አገር ቤትም እያላችሁ አላያችሁም? አንዳንድ ሰው በጣም በጥሩ ቆንጆ እጅ ጽሁፈት አለው። ገባችሁ? አንዳንዱ ደግሞ በደንብ አይጽፍም። አንደኛ ምንድነው? ስጦታ ከአላህ Subhanahu Wa Ta'ala። አንዳንድ ሰው ስጦታቸው ጥሩ ነው። ሁለተኛ ደግሞ በምንድነው? ባረከላሁ ፊኩም ቢል ሙማረሳ፣ በሙማረሳ ወይንም እየደጋገመ ሲጽፍ። አንዳንድ ሰው እጅ ጽፋቸው የሚበላሸው ለምንድን ነው? ደጋግመው አይጽፉም፣ ይሰለቻሉ። ከመጽሐፍ ዓለም በጣም ርቋል። አገር ቤት እያለ ትንሽ ይጽፍ ነበረ። ከዛ በኋላ ረሳ። አሁን ደግሞ ከዛ በኋላ እጽፋለሁ ሲል ሌላ ነገር ያስመስላል። ገባችሁ? ቢልሙማረሳ ሁሉ ጊዜ በመጻፍ በመለማመድ እጅ ጽፋታችን ያምራል። ስለዚህ ናህኑ ላይ ስንማር ይሄንን ነገር አንማርም። ተጅሚል ሁሉም የራሱ ምን ማድረግ አለ? ተጅሚል ላይ ሁሉም ምን ያደርጋል? እየጻፈ እየደጋገመ ማሳመሩ ነው። እኛ የምንማረው ምንድነው? ኪታባ ቀዋኢዱን እንዴት እንደሚጻፍ ነው። ስለዚህ እዚች ጋር ደግሞ መጥቀስ የምፈልገው አንድ ሰው ህጉን ጠብቆ የሚጽፍ ከሆነ ለራሱ እያማረ ይመጣል። ከጡ ራሱ ያምራል። ገባችሁ? መቼ? ህጉን ጠብቆ የሚጽፍ ከሆነ። ህጉን ጠብቆ የማይጽፍ ሰው፣ በችኮላ የሚጽፍ ሰው ምንም ነገር አሳምሮ ቢጽፍም ቀስ እያለ ቢያሳምርም አያምርለትም። ስለዚህ لابد أن نعرف كيف نكتب። ዋናው ነገር ምንድነው? እንዴት እንደምንጽፍ ቀዋኢዱን ከጠበቅን በትክክል መጻፍ እንችላለን ማለት ነው። ስለዚህ ዛሬ እንደ መግቢያ አልሙቀደመ ስለ ኸጥ አንደኛ ነገር ይሄንን መናገር እፈልጋለሁ። ይሄንን ከመተዌ በፊት ገባችሁ አይደለ? ኸጥን ለሁለት ለምን እንዳካፈልኩኝ ወይንም በምን አይነት ሁኔታ አልኪታባ ወተጅሚል። ስለዚህ እኛ ተጅሚሉ ነዓም ወቅታችን ወስደን ቁጭ ብለን አሳምረን በደንብ መጻፍ እንችላለን። ነገር ግን ምን መማር አለብን? ኪታባ ቀዋኢዶችን መማር አለብን። ጠይብ፣ ሁለተኛው ስለ ኸጥ ያዘጋጀውላችሁ የምን ማወቅ ያለብን ብዬ ያዘጋጀሁት ሁለተኛው አታኒ ምንድነው? ኸጥን የኸጥ አጻጻፍ ብዙ አይነት አለ። በተለይ አረቦች ዘንድ በጣም ብዙ አይነት ኸጥ አጻጻፍ አለ። ነገር ግን በጣም የታወቁት ኸጡ ኑስኽና ኸጡ ሩቅዓህ የሚባሉ ሁለት ናቸው። እኛ የምንማረው ኑስኽ ነው የምንማረው፣ ሩቃ ደግሞ ሌላ ጊዜ ይችኛው ራሱ ካሳደግን በኋላ ነው። ነገር ግን ሁለቱ ማለት ምን ማለት ነው? የኸጥ አጻጻፍ ብዙ ቢሆንም አብዛኛው የተለመደው እነዚህ ሁለቱ ናቸው። እነዚህ ሁለቱ ናቸው። ለምሳሌ በአጻጻፍ ይለያያሉ። ለምሳሌ ሲን ስጽፍ እንደዚህ የምጽፍ ከሆነ ሩቃ ላይ ደግሞ ጥርስ የላትም፣ ሲን እንደዚህ ነች። ገባችሁ? ታ ኑስኽ ላይ ሲጻፍ እንደዚህ ትጻፋለች። ሶስት ነጥብ አላት። ገባችሁ? አይታይም يا إخواني? አይታይም? طيب ይታያል ማለት ነው። طيب ስለዚህ ለምሳሌ ሲን ስንጽፍ እንደዚህ ነው የምንጽፈው። እኔ በላፕቶፕ ስለምጽፍ በደንብ አይስተካከልልኝም። ኢንሻአላህ ከኦፉ ጋር ሲን ስንጽፍ ደግሞ እንደዚህ ነው የምንጽፈው። ኢንሻአላሁ ተዓላ በላፕቶፑ በእጄ እየገፋሁት ነው ምጽፍላችሁ። ስለዚህ አንዳንድ ጊዜ ትክክል ላይመጣ ይችላል ስጽፍ። طيب ስለዚህ በዚህ አይነት ሁኔታ ነው። ለምሳሌ ሳ ስንጽፍ በዚህኛው እንደዚህ ነው የሚጻፈው። ነገር ግን በሩቃ ደግሞ እንደዚህ ብቻ መስመር ትሆንና እንደዚህ ትጻፋለች። ሺን ደግሞ ስትሆን እንደዚህ ትጻፋለች። ሺን ደግሞ ስትሆን በኑስኽ ደግሞ እንደዚህ ነው የምትጻፈው። على كل حال طيب አብዛኛው ለጀማሪ ወይንም አብዛኛው ሰው የምንጠቀም ሐዲስ ሲጻፍ ወይም ሐታ ቁርአኑ ራሱ ሲጻፍ በዚህኛው ነው ማለት ነው የሚጻፈው። ነገር ግን ኸጥ ሩቅዓ ደግሞ የሚጻፈው በተለይ ተማሪዎች አስተማሪ እያስተማረ ኖት ለመውሰድ፣ በችኮላ ለመጻፍ፣ ለችኮላ ይሄ ነው የሚሆነው ማለት ነው። ነገር ግን ይሄኛው በተለይ ኪታብም ለመቅራት አንዳንድ ነገሮችን ለመጻፍ ጀማሪዎች ይሄን ነው የሚማሩት። ይሄንን ከተማረ በኋላ አንድ ሰው ወደ ሩቅዓ መምጣት ይችላል ማለት ነው። ተስማማን? ይሄ ክፍፍሉ ገብቶናል? ጠይብ፣ ወደሚቀጥለው ወደ ኸጥ ሳንገባ በፊት ወደ ሶስተኛው እንሂድ። ዋናውና ኢንሻአላሁ ተዓላ ዛሬ የምናየው ጠይብ ይታያችኋል። ይሄኛው ዛሬ የምናየውና ዋናው ይሄንን ይመስላል። ጠይብ እዚች ጋር ምንድነው ኸጥ አለ። ኸጥ ስንል እዚች ጋር ማየት ማወቅ የሚያስፈልገን ጠይብ ኸጥ ሲባል ሑሩፍ አለን እዚች ጋር። ጠይብ شሩ طيب أين طيب حروف ከአሊፍ እስከ ያ አለን። እነዚህ ሑሩፎች ምን ይባላሉ? حروف الهجائية ተብሎ ይጠራሉ። ከአሊፍ እስከ ያ። እንግዲህ አረበኛ የሚማር ሰው፣ መማር የሚፈልግ ሰው ወይም መጻፍ የሚፈልግ ሰው፣ ማንበብ መጻፍ የሚፈልግ ሰው እነዚህን ከአሊፍ እስከ ያ حروف الهجائية ማወቅ አለበት። እኚህ حروف الهجائية በደንብ አዳምጦኝ እዚች ጋር ትኩረታችንን እናደርግ። የአረበኛ حروف الهجائية በአጻጻፍ ደረጃ ከሌሎች ቋንቋዎች ይለያል። ከሌሎች ቋንቋ አጻጻፍ ፊደል ጋር የሚለየው በምንድን ነው? ይቀጣጠላል። አብዛኛዎቹ ሲጻፉ አንዱ ከአንዱ ጋር እየተገጣጠመ እየተቀጣጠለ ነው የሚጻፈው አረበኛ። ለዛም ተብሎ ህግ መከተሉና አጻጻፉ ማወቅና ኸጥ መማሩ ለዛ ነው ያስፈለገው። እደግመዋለሁ። ኸጥ በአረበኛ መማር ያስፈለገበት ዓላማ የአረበኛ ፊደሎች በሚጻፍበት ጊዜ አብዛኛዎቹ እየተያያዙ እየተጠላለፉ ስለሚጻፉ፣ ለምሳሌ ዋው አለን፣ ሐ አለች፣ ዳል አለች። ሐና ዳል የራሳቸው ነው። ሁሉም በየራሳቸው ሐርፍ ናቸው። ነገር ግን ተያያዙ። ላም አለች፣ ኻ አለች፣ ጣ አለች፣ ተያያዙ። ነገር ግን ሌላ ቋንቋ እንደዚህ ነገር አይገኝም። ለምሳሌ በእንግሊዝኛ እስላም የምንጽፍ ከሆነ ሁሉም የራሳቸው ኢስላም ብለን ሁሉም በየፊናቸው ይቀመጣሉ አይደል እንዴ? ነገር ግን አንዳንድ እጅ ጽሕፈቱን ለማሳመር እንትን ለማድረግ ከፈለገ ኢስላም ብሎ እንደዚህ ብሎ አከታትሎ ለመጻፍ በቅጥጥል ለመጻፍ ይችላል፣ በእንግሊዝኛ ማለት ነው። ነገር ግን ያ ምንድነው? ፍላጎት ነው። እንደዚህ መጻፍ ትችላለህ በእንግሊዝኛ ወይንም እያቀጣጠልክ መጻፍ ትችላለህ። እሱ የምንድነው? የፍላጎት ጉዳይ ነው። ግን አረበኛ የፍላጎት ጉዳይ አይደለም። ገባችሁ? ግዴታ ነው። ኸጥ ብዬ ለመጻፍ ስፈልግ ላምና ኻና ጣ ለያይቼ መጻፍ አልችልም። እንደ እንግሊዝኛ በምርጫ በኩል እንደዛ መጻፍ አልችልም። ግዴታ ምን ማድረግ አለብኝ? ላምና ኻና ጣ ማገናኘት አለብን። ማገናኘት ምንድነው የሚሆነው ማለት ነው? ግዴታ ስለሆነ እንዴት እንደሚገናኙ ምን ማድረግ አለብን? መማር አለብን። እንዴት እንደሚገናኙ ምን ማለት አለብን? መማር አለብን። እንዴት እንደሚገናኙ የምንማርበት ዋና ዓላማ ከአሊፍ እስከ ያ ያሉት ሐርፎች ሲገናኙ ቅርጻቸውን ይቀይራሉ። ገባችሁ? ኻ እንደዚህ አልነበረችም የምናውቃት። ከአሊፍ እስከ ያ ለየብቻቸው ሲጻፉ ኻ እንደዚህ አልነበረችም። ጭራ ነበራት፣ የለችም። የት ሄደች? ገባችሁ? ስለዚህ ኸጡ መማሩ ለዚህ አስፈለገ እንደማለት ነው። ገባችሁ? ይሄ መግቢያ ለምን ይሄኛው ጭንቅላታችን ውስጥ አድርገን ለምንድን ነው ኸጥ የምንማረው የሚለው ነገር ፊት ለፊታችን ለማስቀመጥ ነው። ጠይብ፣ ይሄንን መሰረት ከጣልን በኋላ መገናኘት ወይም ማጠላለፍ ወይም ምንድን ነው የሚባለው? ማቆራኘት እንበለው እንዴት ነው? ማገናኘት፣ الربط بين الحروف ለማለት የትኛው ቃል ነው ቆንጆ? ለምሳሌ ኻና ጣ ማያያዝ። نعم أحسنتم። لا إله إلا الله። እስካሁን አላልኩም አይደለ? እኔ متفق عليه ሁሉም ማያያዝን ተጻፈ። الله أكبر። ይሄንን ነበር የፈለግኩት። ስለዚህ አሁን እንዴት متفق عليه እንደሆናችሁ ተመልከቱ። طيب፣ ስለዚህ ሲያያዙ መያያዝ ማለት ምን ማለት ነው? ኸጥ ሲጻፍ ወይም ሲጻፍ አንድ ነገር ሲያያዝ መጀመሪያ ላይ የሚጻፍ አለ። አሁን ለምሳሌ ኸጥ የሚለውን እንመልከት። አሊፍና ላም ኻና ጣ፣ አሊፍ ላም ኻጣ ተያይዟል። ሲያያዙ አሊፍ ምን ሆና መጣች? መጀመሪያ ላይ መጣች። ላምና ኻ የት ነው የመጡት? የት ነው የመጡት? بارك الله فيكم። መሐከል ላይ ነው የመጡት። لا፣ መሐከል ላይ ነው የመጡት። ጣ ደግሞ የት ነው የመጣችው? መጨረሻ ዳር ላይ መጣች ማለት ነው። ስለዚህ ኸጥን እንተው፣ ይሄኛው እንውሰድ። አሊፍ ኻ ራ መጣ። ሶስቱ ምንድነው? ተያያዙ። ሲያያዙ የመጀመሪያ አለች፣ መሐከል አለች፣ መጨረሻ አለች። ጠይብ፣ ይሄንን መሰረት በማድረግ እንግዲህ አረበኛ ሐርፎች መያያዝ አለባቸው እስከተባለ ድረስ መያያዝ ያለባቸው በምን አይነት ሁኔታ ነው? ይሄ ነው እንግዲህ ትልቁ የኸጥ ትምህርት ማለት ነው። ስለዚህ ይሄንን መሰረት በማድረግ ኸጥ ሲጻፍ ወይንም ሐርፎች ሲጻፉ ይሄንን ምን እናድርገው? ከዚህ ጋር እናያይዘው። ከአሊፍ እስከ ያ እንደማለት ነው። ኸጥ እዚች ጋር የተፈለገው ከአሊፍ እስከ ያ ያሉት ሐርፎች በአራት ቦታ ነው አራት ቦታ በአራት አቅጣጫ ነው የሚጻፉት ወይም በአራት ቦታ ነው የሚጻፉት። በምን አይነት ሁኔታ ነው የሚጻፉት? አንደኛ ወሕደሁ። ወሕደሁ ማለት ምን ማለት ነው? ለየብቻ። እንዴት ነው የምጽፈው? ባረከላሁ ፊኩም። ይሄ ኮምፒውተር እያስቸገረኝ ነው። ብቻ ብቻ እንበለው፣ ለየብቻ። ጠይብ፣ ለየብቻ ይጻፋል። ወሕደሁ ማለት እናንተ ጻፉት። ኢንሻአላህ ኖት እየያዛችሁ ስለሆነ እኔ እናገራለሁ፣ እናንተ ጻፉት። አንደኛ በምንድን ነው? ወሕደሁ ለብቻ ይጻፋል። ምኑ ነው? ሐርፎቹ ከአሊፍ እስከ ያ። ሁለተኛ ደግሞ አወል መጀመሪያ ላይ ይጻፋሉ። ሶስተኛ ወሰጥ ላይ ይጻፋሉ፣ መካከል ላይ ይጻፋሉ። ሶስተኛ ደግሞ መጨረሻ ላይ ይጻፋሉ። ከነዚህ አራቱ አይወጡም ማለት ነው። ወይም ለብቻ ትጻፋለች። ከአሊፍ እስከ ያ ያሉት ሐርፎች ምንድነው የሚባሉት ብያለሁ። ከአሊፍ እስከ ያ ያሉት ምንድነው የሚባሉት? ቅድም ተናግሬያለሁ። ሕሩፉል ሂጃዝያ አይደለም፣ ሂጃኢያ። ናም፣ ሕሩፉል ሂጃኢያ ልክ የአማርኛ ፊደሎች እንደምንል ወይንም በእንግሊዝኛ English alphabet እንደምንለው የአረበኛው ደግሞ ምን ተብሎ ይታወቃል? በአረበኛ حروف الهجائية ኢንሻአላሁ ተዓላ። እኚህ حروف الهجائية إما يأتي وحده ለብቻው፣ إما يأتي في الأول መጀመሪያ ላይ ይመጣል፣ إما يأتي في الوسط መካከል ላይ ይመጣል፣ إما أن يأتي في الآخر ወይንም መጨረሻ ላይ ይመጣል ማለት ነው። ጠይብ፣ ስለዚህ ይሄንን መሰረት በማድረግ እንዴት ነው ብቻቸው ሲጻፉ እንዴት ነው የሚጻፉት? መጀመሪያ ላይ ሲጻፍ እንዴት ነው የሚጻፈው? መካከል ላይ ሲጻፉ እንዴት ነው የሚጻፈው? መጨረሻ ላይ ደግሞ ሲጻፉ እንዴት ነው የሚጻፉ የሚለውን እያንዳንዱን መማር አለብን። እኚህን አራቶችን ከተማርን ኸላስ አለቀ ማለት ነው። በተናጠል ከተማርን በኋላ ከዛ በኋላ የሚመጣው ነገር ምንድነው? ማያያዝ ነው። መካከል ላይ ሲመጣ እንዴት እንደሚጻፍ ከተማርን ተስማማን? ጠይብ። ስለዚህ አሁን ትምህርታችን የሚሆነው መጀመሪያ የምናየው በተርቲብ መሄድ አለብን። ሁሉ ነገር ተርቲብ አለው። أولا لابد أن نعرف كيف يكتب، كيف تكتب وحدها ለብቻዋ እንዴት እንደምትጻፍ ወይም ለብቻው እንዴት እንደሚጻፍ። ሁለተኛስ كيف يكتب في الأول መጀመሪያ ላይ እንዴት ነው የሚጻፈው? ምኑ ከአሊፍ እስከ ያ ያሉት። ሶስተኛ ደግሞ الثالث كيف تكتب في الوسط መካከል ላይ እንዴት ይጻፋል። አራተኛው ደግሞ كيف تكتب في الآخر መጨረሻ ላይ እንዴት እንደሚጻፍ ማወቅ አለብን። ገባችሁ? ስለዚህ መጀመሪያና መጀመሪያ ብቻዋን መጀመሪያና ምን ትሆናለች? ሶስተኛውና የመጨረሻው። بارك الله فيكم። طيب ይህንን ካልን በኋላ طيب ምንድን የሚነበብላችሁ በአማርኛ? طيب አልሐምዱሊላህ የጻፍኩት እኔ ነኝ፣ ግን እኔ አይታየኝም። ሱብሃንአላህ እናንተ ግን ይታያችኋል። ከሌላ ቦታ ጽፌ ኮፒ እዚህ ስለማመጣው እዚህ ውስጥ ይሄ ፕሮግራም ላይ አማርኛ ማንበብ አልችልም። አራት ማዕዘን አራት ማዕዘን ያደርግብኛል። طيب አይታየኝም። ሙባረክ አይታየህም? ከኔ ጋር አንድ አይነት ነው ማለት ነው። ኮምፒውተርህ አማርኛ አያሳይም መሰለኝ። طيب ሌላ ቦታ ጽፌ ነው አምጥቼ እዚህ ላይ ማደርገው እና طيب بارك الله فيكم። አሁን ዛሬ የምናየው ለብቻ ሲጻፍ ለምንድን ነው ከዛ የጀመርነው? እዚች ጋር እንዳየነው وحده ብለናል። ቁጥር ሰጥተነዋል። ለብቻ ሲጻፍ፣ መጀመሪያ ሲጻፍ፣ መካከል ላይ ሲጻፍ፣ መጨረሻ ላይ ሲጻፍ ማለት ነው። ስለዚህ በዚህ አይነት ሁኔታ ስለከፋፈል ነው ዛሬ የምናየው ለብቻ ሲጻፍ እንዴት ነው። بارك الله فيكم። لا إله إلا ይሄ መስመር ይታያችኋል በደንብ ወይስ ሌላ ከለሩን ልቀይረው? طيب يا إخواني وأخواتي ስንጽፍ መስመር ማድረግ አለብን። ለጊዜው እስከምንማር ድረስ ስንጽፍ መስመር ማድረግ አለብን። ለምንድን ነው መስመር የምናደርገው የሚለው ኢንሻአላሁ ተዓላ አሁን እናያለን። ኸጥ ስንማር በተለይ ጀማሪው ስንሆን መስመር ማድረግ አለብን። መስመር የሚደረገው እኔ በደንብ አይታየኝም። እኔ ለራሱ አድርጌ በደንብ አይታየኝም። ወይንም ከለሩን ልቀይረው የእንትኑን አይዋ ነጭ ይሻላል ወይስ ለአይናችሁ ብዬ ከለሩን ቀየርኩኝ? ነጭ ይሁን። طيب ስለዚህ ምን ማድረግ አለብን? መስመር ማድረግ አለብን። طيب መስመር ለምን አስፈለገ የሚለው ጥያቄ ይነሳል። መስመር ያስፈለገበት ዋና ምክንያት የአረበኛ ሐርፎች ስንጽፍ፣ ይሄ ይታያችኋል። የአረበኛ ሐርፎች ስንጽፍ አንዳንድ ሐርፎች መስመር ላይ ነው የሚጻፉት። አንዳንድ ሐርፎች መስመር ላይ ይጻፋሉ። ገባችሁ? ይሄኛው አንደኛው መስመር ለምሳሌ አንዳንዱ ሐርፎች ደግሞ ያ መስመር እንደ ምድረ ወገብ እንበለው አንድ መስመር ይሰመርና ያ መስመር አንዳንድ ሐርፎች እዛ ላይ ይጻፋሉ፣ ወደ ታች አይሄዱም። አንዳንዶቹ ደግሞ ምን ያደርጋቸው? ሁለት ቦታ ይከፍላቸዋል። ሁለት ቦታ ይከፍላቸዋል። ገባችሁ? ስለዚህ እዚች ጋር እንመልከት። አሊፍ አለ። አሁን እኛ የምናየው መስመር ላይ የሚጻፍ፣ ከመስመር በላይ የሚጻፍ፣ መስመር በታች የማይጻፍን ኢንሻአላሁ ተዓላ እንመልከት። አላህ ሙስተዓን። ተስማማን? አንደኛ አሊፍ፣ አሊፍ ሁል ጊዜ ከመስመር በላይ ነው የሚጻፈው፣ መስመር ላይ አድርገን ነው፣ ከዛ በታች አንጽፍም። ሁለተኛ ባ መስመር ላይ ነው የምጽፈው።
ለምንድን ነው ይሄንን እጃችን ካላስለማመድን አሁን ስንማር አንዳንድ ሰው ኸጥ የሚሳሳተው ምንድነው? ከመስመር በታች የሚጻፈውና ከመስመር በላይ የሚጻፈውን ስናደባልቅ ነው። ያን ጊዜ ነው ችግር የሚመጣው ማለት ነው። ስለዚህ ሐርፎች ሁለት ቦታ ይካፈላሉ። የሚጻፉበትን መስመር መሰረት ባደረገ፣ የሚጻፍበት መስመር መሰረት በማድረግ ከመስመር በላይ የሚጻፍና መስመሩ ደግሞ ሁለት ቦታ ወገባቸውን የሚቆርጥ ማለት ነው ሐርፎችን። ጠይብ፣ አሊፍ አይተናል፣ ባ አይተናል። ታስ አሁን እየጠየቅኳችሁ ነው የሚሄደው። ከመስመር በላይ ከሆነ አንድ ትጽፋላችሁ። ከመስመር በታች ከሆነ ደግሞ መስመሩ ሁለት ቦታ ይከፍላል የምትሉ ከሆነ ደግሞ ሁለት እንጽፋለን። መስመሩ ሁለት ቦታ ማቋረጥ አለበት የሚል ከሆነ። ጠይብ፣ ታ ስንት ቁጥር ነው? አታ አንድ ቁጥር። ጠይብ፣ ፋ አንድ ቁጥር። ጠይብ፣ ጂም ጂም ሁለት ቁጥር። አሕሰንቱም። ጠይብ፣ ሓ ሁለት ቁጥር። አሕሰንቱም። ኻ ኻ። ጠይብ፣ ዳልስ? ለካ መስመር አድርግላችሁ እንደዚህ ቶሎ ብላችሁ የምትጽፉት። እኔ መስመር አስቀመጥኩት ይሄን ላይ። ስለዚህ መስመሩን አይታችሁ ነው የምትመልሱት ማለት ነው። ጠይብ፣ አላ ኩሊ ሐል ማ ፊ ሙሽኪላ ኢንሻአላህ ኸይረን። ዳልስ? ዳል አንድ ነው። ጠይብ፣ ዛል ዛል አንድ ነው። ራ ራ ጠይብ اثنين መስመሩ ማቋረጥ አለበት። ዘይ ማቋረጥ አለበት። ሲን ሲንስ ደፍራችሁ ሁለት እየጻፋችሁ ነው ሁላችሁም። ሲን ከመስመር በታች ነው የምትጻፈው። አትቀይሩ። አሁን አንድና ቁጥር የሚጻፈው እያቋረጠ ለሁለት ቦታ የሚያካፍለው ነው። ባረከላሁ ፊኩም። ሲንም እንደዛው ነች። ሺን እንደዛው ነች። ሷድ እንደዛው ነች። ዷድ እንደዛው ነች። ጣ ጣስ ምንድን ነው? ከለሩ መቀየር አለብኝ ወይስ እንዴት ነው? ይሄኛው ጥቁር መሆን ነበረበት። ጠይብ አንድ ነው። ጠይብ ዛ አንድ ነው። ጠይብ አይን አይን ሁለት ነው። መስመር ያቋርጠዋል፣ ማቋረጥ አለበት። ጭራው ወደታች መምጣት አለበት። ገይንም እንደዛው። ባረከላሁ ፊኩም። ፋ ፋስ አንድ ቁጥር ነች፣ ሁለት ፋ ሁለት አንድ ቁጥር ነች። ጠይብ ቃፍ አሕሰንቱም። ካፍ ላም ሚምስ አሁን እዚህ ኺላፍ ያለው ሚም ላይ ነው። አላሁ አክበር። ሚም ሚምስ طيب السلام عليكم። طيب ምን እናደርጋለን? ሚም የምትሉት አንድ ቁጥር ትነካላችሁ። ሚም ከላይ ከሆነና አንድ ቁጥር ሁለት ቁጥር ትጽፋላችሁ ኢንሻአላሁ ተዓላ። طيب ምርጫ አለላችሁ። እስኪ አንዱ ሚም ከመስመር በላይ ነው የምትጻፈው የምትሉት አንድ ትነካላችሁ። ከመስመር በታች የምትሉት ደግሞ ሁለት ትጽፋላችሁ። ላኢላሃ ኢለላህ። ዋንና ቱ እየተሯሯጡ ነው። ጠይብ ሌላ መልስ ያለው ሰው ይጻፍልኝ። ሌላ መልስ ያለው ሰው። ጠይብ፣ ሁለት እየበዛ ነው። ጠይብ ጠይብ፣ ባረከላሁ ፊኩም። አብዛኞቻችሁ ሁለት ነው ያላችሁት። ሚም ሁለት ሐላት አላት። እዚች ጋር ኢንሻአላሁ ተዓላ ይታያችኋል። ሚም ላ ኢላሃ ጠይብ፣ አፍወን፣ እንደዚህም ትጻፋለች፣ እንደዚህም ትጻፋለች። ስለዚህ የአንድ ሰው ምርጫ ነው ማለት ነው። ወይንም ለብቻ ከጻፈ ወይንም ታች መጻፍ ይችላል። ገባችሁ? ጠይብ ኸይር ኢንሻአላሁ ተዓላ ወደ ትምህርታችን እንሂድ። ሚም እንደዛ ብለናል። ኑንስ ኑን واحد፣ ሃ واحد፣ ዋው እንዳይታያችሁም ከመስመር በላይ እኮ ነው። ጠይብ ዋው ሁለት ነች ኢንሻአላህ። ያስ ያ ያ ላ በላይ ነው የምትሆነው። ባረከላሁ ፊኩም ኸይር ኢንሻአላህ ወጀዛኩሙላህ ኸይረን። በጥቁር የተጻፉት ኢንሻአላሁ ተዓላ በጥቁር የተጻፉት ከመስመር በላይ ነው የሚጻፉት። በቀይ ደግሞ ክብ የተደረገባቸው። ቆይ እቺኛዋን ዳልን ማጥፋት አለብኝ። ስለዚህ አሁን ኖት መውሰድ ትችላላችሁ። ቶሎ ብላችሁ በጥቁር የጻፉትን ለብቻ ጻፉ። በቀይ ክብ የተደረገባቸው ደግሞ ምንድናቸው? ከመስመር በላይ መጻፍ አለብን። ከመስመር በታች ደግሞ የሚጻፉት በቀይ ክብ የተደረገባቸው ናቸው ማለት ነው። ስለዚህ ወደሚቀጥለው ትምህርት ከመሄዳችን በፊት ቶሎ ብላችሁ ጻፉ። ቶሎ ብላችሁ ጻፉ። ስትጨርሱ ምልክት ስጡኝ። ጠይብ ባረከላሁ ፊኩም። ትምህርታችን አንድ ሰዓት ማለትም ግማሽ 20 10 ደቂቃ ነው የቀረው። ቶሎ በሉ ኢንሻአላሁ ተዓላ። ጠይብ ጨርሳችኋል አይደል? ቶሎ ብላችሁ መጻፍ ነው። ቀይ ቀይ የጻፉትን ለብቻ ከዛ በኋላ ጠይብ ከዚህ ሳንወጣ ማሳወቅ ወይንም መንገር ምፈልገው ከመስመር በላይ ከመስመር በታች የሚጻፉ ብለን የጠቀስናቸው መቼ ነው? የመቼ ነው የምንለው? ለብቻቸው ሲጻፉ ነው። ለብቻቸው ሲጻፉ ነው። ነገር ግን ሲቀጣጠሉ ሁኔታው በአንዳንድ ሐርፎች ላይ ይቀያየራል። ገባችሁ? አሁን እያየነው ያለነው ምንድነው? ወህደሁ ለብቻቸው ሲጻፉ ነው። እንዳይምታታባችሁ። ገባችሁ? ለምሳሌ አልኸጡ የሚለውን ተመልከቱ። አልኸጡ የሚለው ይታያችኋል። አልኸጥ የሚለው ሱብሃንአላህ፣ እኔ እየሰማችሁ ነው ብዬ በጣም ብዙ አውርቼ ነበረ። አላ ኩሊ ሐል አሁን ይሰማችኋል። ጠይብ እየሰማችሁ መሆኑን እንትን አድርጌ ነው። ጠይብ ጽፋችሁ ጨርሳችኋል አይደል?
ጠይብ፣ ጽፋችሁ ከጨረሳችሁ እዚች ጋር መታወቅ ያለበት መንገር የፈለግኩት ምንድን ነው? ባረከላሁ ፊኩም፣ ይሄንን አሁን በቀይና በጥቁር የከፋፈልናቸው ከሐርፍ በላይ እዚች ጋም ቅድም በአንድ color ብቻ ስለተጠቀምኩኝ እንትን አደረግኩኝ። ይሄም ጥቁር ነው። ዛል ዝም አላችሁ እንዴ? ዛል ከጥቁሮቹ ውስጥ ነው። ጠይብ፣ ኑን ምንድን ነው? ላኢላሃ ኢለላህ። ጥቁር ነው ያደረግነው ሁለታቸውን። ላኢላሃ ኢለላህ፣ አላህ ሙስተዓን። ልነግራችሁ ምፈልግ እንተቢሁ ሁነ፣ ትኩረት እንስጥ ኢንሻአላህ፣ ትኩረት ስጡኝ። አሁን ጥቁርና ቀይን ያካፈልነው፣ ጥቁርና ነጭ፣ ጥቁርና በቀይ ያደረግነው ከመስመር በላይ ከመስመር በታች የምንለው ወይም ያልንበት ምክንያት ምንድነው? መቼ ነው? ለብቻቸው ሲጻፉ ነው። ገባችሁ? ለብቻ ሲጻፉ ነው። ባረከላሁ ፊኩም። ዋህደው እዚች ጋር ነው ያለነው። ይህንን መሰረት አድርገን ነው ከመስመር በላይ ከመስመር በታች ይጻፋሉ ስንል ነው። ባረከላሁ ፊኩም። ነገር ግን እነዚህ ወሰጥና አወልና አኸር ያኒ አኺር ላይ የመጨረሻ ላይ ይሄን ነገር አይመለከትም። ነገሩ ሊቀየር ይችላል። ገባችሁ? እዚች ጋር ተመልከቱ። አልኸጥ የሚለው ይታያችኋል። አልኸጥ የሚለው ስንጽፍ አሁን እዚች ጋር ኻ ከመስመር በታች ነው ወይስ ከመስመር በላይ ነው የምንጽፈው? ኢንሻአላህ ተዓላ ስንመጣን በደንብ እንታየዋላችሁ። ስንጽፍ ኻ ከመስመር በላይ ነው ታች ነው የምንጽፈው ስንጽፍ? ኢንሻአላህ እንማራለን። ከመስመር በላይ ነው፣ ከመስመር በላይ ነው። ነገር ግን እዚች ጋስ ምንድነው ብለናል? እዚች ጋር ከመስመር በታች ነው ያልነው። ስለዚህ ይሄንን እንዳምታትባችሁ ይሄ ነገር ከመስመር በላይና ታች ያልነው ምንም ነገር ሳይቀጣጠልባቸው ለብቻቸው ሲጻፍ እንደ መሰረቱ፣ ገባችሁ? ገና እንደተወለዱ ማለት ነው። ምንም ነገር ሳይቀጠልባቸው ሳይያያዙ ማለት ነው። ምንድነው ልክ እንደተወለዱ በዚህ አይነት ሁኔታ ነው የሚጻፉት ለብቻቸው ሲጻፉ። ገባችሁ? ወህደሁ ለብቻቸው ሲጻፉ ነው። ነገር ግን ሲቀጣጠሉ ይቀያየራሉ። አንዳንዶቹ አይቀያየሩም። አንዳንዶቹ እንደዛ ቁጭ ይላል። ለምሳሌ ኻ አይተናል፣ ከመስመር በላይ ነው እዚች ጋር። ጣ ደግሞ ስናየው ከመስመር በላይ ነው፣ ምንም አልተቀየረም። እዛ ጋር ስንመለስም ደግሞ ምንድነው ከመስመር በላይ ነው እዚህ ጋር። ስለዚህ አንዳንድ ሐርፎች ከመስመር በላይ የሆኑት ከመስመር በታች የሚሆኑት ሲቀጣጠሉ ከመስመር በላይ ይሆናሉ። እኛ ግን ሲያያዙ አይደለም። ቅድም የተነጋገርነው የተማርነውና ጥቁርና ቀይ ያደረግነው መቼ ነው? ለብቻቸው ሲጻፉ። ፈሂምቱም? ጠይብ። ስለዚህ በዚህ አይነት ሁኔታ ነው የምናየው ማወቅ ያለብን። ስለዚህ ዛሬ ምንድነው የምናየው? እዚች ጋር የተማርነውን ክለሳ ብናደርግ ባረከላሁ ፊኩም፣ መጀመሪያ ላይ የተማርነው የታለ? ኸጥ ሁለት ቦታ እንደሚካፈል አጻጻፍ ትልቁ አነስኽና ሩቃ የሚባል በእነዚህ አይነት ሁኔታ የሚጻፉ ናቸው። ክለሳ ለማድረግ ሁለተኛ ደግሞ ነጥብ ያየነው ኸጥ ደግሞ ስንማር አንድ ነገር ለማሳመር ነው። ሁለተኛ ደግሞ ህጎቹን ጠብቆ መጻፍ። እኛ ትኩረት አድርገን የምንማረው ህጉን ጠብቀን እንዴት እንጽፋለን፣ መስመራቸውን ጠብቀን እንዴት እንጽፋለን፣ ከመስመር በታች ያለውን ከመስመር በላይ እንዳናደርግ። ገባችሁ? ተጅሚል ደግሞ ማሳመር ደግሞ ከብዙ ከመጻፍና ከስጦታ ጋር የተያያዘ ነው። ገባችሁ? ሶስተኛ ደግሞ ያየነው ምንድነው? ኸጥ ሲጻፍ ወይም ከአሊፍ እስከ ያ ያሉት ሐርፎች ሲጻፍ ኢማ የኩነ ወሕደሁ ለብቻ ሊሆን ይችላል፣ መጀመሪያ ላይ ሊሆን ይችላል፣ መካከል ላይ ሊሆን ይችላል፣ መጨረሻ ላይ ሊሆን ይችላል። ዛሬ ያየነው ለብቻቸው ሲጻፉ ምን አይነት ባህሪ ያላቸው የሚለውን በዚህ በምሳሌ ሁኔታ አይተናል። ስለዚህ አኽዋኔ አሁን ደግሞ ምንድነው ለብቻቸው ሲጻፉ ይታያቸዋል። እዚች ጋር ለብቻቸው ሲጻፉ ማለት ይሄ ነው። ኸላስ በሌላ አባባል በሌላ አባባል ለብቻቸው ሲጻፉ ማለት እንደዚህ ነው ማለት ነው። ስለዚህ ከመስመር በታች የሚወጡትን ከመስመር በላይ የሚወጡትን እየተጠነቀቅን ማለት ነው። ስለዚህ እናንተ የምትጠቀሙት ደብተር መስመር ከሌለው ግዴታ መስመር ማድረግ አለብን። ግዴታ ምን ማድረግ አለብን? መስመር ማድረግ አለብን። መስመር ላይ ነው የምንጽፈው። መስመር ላይ ነው የምንጽፈው። ለምንድን ነው? በደንብ ከተማርን በኋላ መስመር አያስፈልጋችሁም። እጃችን ከለመደ ከመስመር በላይ ከመስመር በታች የሚጻፉ የትኞች ናቸው ብለን ከተማርን በኋላ አልሐምዱሊላህ ከዛ በኋላ ሁል ጊዜ የሆነ ነገር ስጽፍ ስንፈልግ አረ መስመር ያለውን ወረቀት አምጡልኝ አንልም ማለት ነው። ስለዚህ ይሄ መስመር ያልኳችሁና መስመር ያለውን አዘጋጁ ያልኳችሁ ለምንድን ነው? መስመር ጠብቆ ከመስመር በላይ ከመስመር በታች የሚጻፉትን ለማወቅ ነው ኢንሻአላሁ ተዓላ። ስለዚህ ሰዓታችንም እየሄደች ብትሆንም እስኪ መጀመሪያ ላይ የሚጻፉትን እንጻፍ ኢንሻአላህ። ጠይብ፣ እንዳልኳችሁ በላፕቶፕ ስለምጽፍ እኔ perfect አድርጌ ላልጽፍላችሁ እችላለሁ። ነገር ግን ይህንን ኸጥ ደግሞ በቪዲዮ በኩል ሌላው ቪዲዮ አለ ከዚህ በፊት ስጽፈው የነበረው፣ በዛ ሁኔታ አዘጋጅላችኋለሁ ብዬ አስባለሁ ኢንሻአላሁ ተዓላ። ለምሳሌ አሊፍ ስንጽፍ ኻላስ መስመሩን መጠበቅ አለብን። ጠይብ፣ እየጻፋችሁ ብትሆኑ ጥሩ ነው። ወላኪን ኑቅጣ ነጥብ የት ነው የምትጻፈው? ከመስመር በታች ነው ኑቅጣ የምናደርገው። ገባችሁ? ባ ከመስመር በላይ ነው ወይንም ከመስመር በታች አትጻፍም። ነገር ግን ኑቅጣ ካላት ኑቅጣዋ የት ነው የምትጻፈው? ከመስመር በታች ነው። ተስማማን? ታ ደግሞ ስንጽፍ ኑቅጣዎቹን አንዳንድ ሰው ምን ያደርጋል? ኑቅጣዎቹን እዚች ጋር ይጽፋል። ልክ አይደለም። ኑቅጣዎቹን መሐከል ላይ ለመጻፍ እንሞክር። እዚች ጋር ሁለቱም መሐከል ላይ ገባችሁ? ኑቅጣውን መሐከል ላይ መጻፍ አለብን። እዚች ጋር ደግሞ እግሯን ደግሞ ቀጥ ማድረግ አለብን። ከዛ በኋላ አብዛኛው ባና ታ ይመሳሰላሉ። መልመድ ያለብን ደግሞ በተለይ ሶስት ነጥብ ያላቸው ሺንና ታን ስንጽፍ ነጥቦችን አጻጻፉን በዚህ አይነት ሁኔታ እንጽፍ። አንድን ከላይ ከዛ በኋላ ሁለት ደግሞ ከስር። አንዳንድ ሰው እንደዚህም ይጽፋል። አፍወን፣ አንዳንድ ሰው ደግሞ ምን ይጽፋል? እንደዚህ አድርጎ ሶስት እንደዚህ ይጽፋል። አንዳንድ ሰው ደግሞ ዋናው ሶስት መኖር ብቻ ነው የሚያስፈልገው በማለት በመደዳ ያደርጋል። ሶስቱንም በመደዳ እንደዚህ አይሆንም ማለት ነው። ስለዚህ የህጉ ኑቅጣ ስንጽፍ ባረከላሁ ፊኩም ግዴታ በዚህ አይነት ሁኔታ ማድረግ አለብን። አሁን አሊፍና ባና ታና ታ ለብቻቸው ሲጻፉ ያው ምንድን ብለናል? ጥቁር ነው ከዚህ እስከዚህ አይደል እንዴ? ከመስመር በላይ ናቸው። ከዛ በኋላ ከመስመር በታች እነዚህ ሲሆኑ ከመስመር በላይ ደግሞ ከዛ በኋላ ሐ ትመጣለች። ሐ ስንጽፍ ግማሿን እዚህ እናመጣለን፣ ግማሿ ደግሞ ላኢላሃ ኢለላህ አይመችም ኮምፒውተሩ። ቆይ እንትኑን ላስተካክለው ኢንሻአላህ። ጠይብ፣ ይሰማችኋል አሁን? ስለዚህ እዚች ጋር ለምሳሌ ሐን ስንጽፍ እዚች ጋር እንመጣለን። እዚች ጋር እንጽፋለን። ከዛ በኋላ ሐ ጂም ትሆናለች ማለት ነው። ንቁጧ የት ነው የምትጻፈው? ከመስመር በታች ነው የምትጻፈው። ይሄንን እንዳለ ኮፒ ለማድረግ አትሞክሩ። ለምን አጻጻፉ በ mouse ስለምጽፍ በእንትን ስለምጽፍ ዋናው እኔ እዚህ ላይ እያሳየኋችሁ ያለው በላፕቶፕ ስለምጽፍ ይወላገዳል። ስለዚህ ዋናው እኔ እዚህ ላይ እየጻፍኩላችሁ ያለሁት ከመስመር በታችና ከመስመር ላይ የሚጻፉት ቅያስ እንድትወስዱ ነው። ገባችሁ አባባሌ? ቅያስ እንድትወስዱ ነው። ገባችሁ? በደንብ ምንም ነገር አይመቸኝም ለነገሩ ብዬ ነው። ኢንሻአላሁ ተዓላ ይሄንን ቅያስ እንድትወስዱ ነው። ናም ሳ ንቁጣ ነው እኮ የተደረገው። አልገባኝም። ጥያቄ 210 3 ነጥብ ነው እኔ ጋ ያለው። 2 ነጥብ ብቻ ነው የሚታያችሁ። ጠይብ እኔ ጋር 3 ነው የሚታየኝ። እንደገና ላጥፋውና ላድርግላችሁ። አሁን ስንት ይታያል? አሁን ስንት ይታያል? 0። ጠይብ አሁን ስንት ይታያል? አልሐምዱሊላህ። ጠይብ ከዛ በኋላ ኻ ትመጣለች። ላኢላሃ ኢለላህ ኻ አለች። ዋናው ነገር የት እንደሚጻፉ ለማሳየት ነው። ባረከላሁ ፊኩም። ዳል አለች፣ ዛል አለች መስመር ላይ ገባችሁ። ራ ደግሞ ከመስመር በታች፣ ግማሹ ከመስመር በታች ግማሹ ከመስመር በላይ፣ ሁሉም ማለት ነው። ጂምም ኻም ሁሉም። ዛይ ከዛ በኋላ ሲን አለች። አፍወን ባረከላሁ ፊኩም። አሁን እኔ ማሳየት የያዝኩት ከመስመር በታች አዎ እንደ መድረብ ናም ግማሽ ታከፍላለች ማለት ነው። ሲን ላይ ጫፏ ወደ ላይ መምጣት አለብን። ተመልከቱ፣ ሲንና ሺን ተመልከቱ። የመጨረሻው ጭራ ከመስመር በላይ መሆን አለባት ተመልሳ ማለት ነው እንጂ ለምሳሌ እንደዚህ የምንጽፍ ከሆነ ልክ አይደለም። ምን መሆን አለበት? ትንሽ መግባት አለበት። ትንሽ ዋና መስመሩን ምን ማድረግ አለበት? ማለፍ አለባት ኢንሻአላሁ ተዓላ። ጠይብ ሷድ ያው ከየት እንደምጀምር ተመልከቱ። ሷድን ከየት ነው የምጀምረው? አጀማመር ደግሞ በጣም በትክክል ለመጻፍ ይረዳናል። አሁን ለምሳሌ ሐ በምጽፍበት ጊዜ ከየት እንደምጀምር ተመልከቱ። አንድ ሰው ከዚህ ከጀመረስ እንደዚህ ከጀመረስ አያችሁ እንዴት ስለዚህ አጀማመሩ ራሱ በትክክል እንድንጽፍ ያደርገናል። ሷ ስንጽፍ ከየት ነው የሚጀምረው? እዚች ጋር ትመጣለች። ትንሽ እንትን ሆነችብኝ። ከዛ በኋላ ትንሽ ይሄኛው ዷ ትንሽ ጭራዋ ወደ ላይ ወጣች። ይሄን ያህል ብዙ መውጣት የለባትም ማለት ነው። ማውሱ በጣም እያስቸገረኝ ነው። አላ ኩሊ ሐል ዋና ሐሳቡን እየነገርኳችሁ እሄዳለሁ። ላ ኢላሃ ኢለላህ። እና በዚህ አይነት ሁኔታ ነው የምንጽፈው። ሲን ይኖራታል። ምንድን ነው የሚኖራት? ባረከላሁ ፊክ። ከዛ በኋላ ጣ፣ ዛ፣ ዐይን፣ ገይን። አሁን ትልቁ ነገር እያሳያችሁ እንደሆነ መስመሩን ነው። ዋናው ነገር መስመሩን ተመልከቱ። መስመሩን ካፍ ስንጽፍ ለብቻው እንደዚህ ነው የምንጽፈው። ይሄኛው ከስር መስመር ላይ መሆን አለበት። ገባችሁ? ከዛ ላም ደግሞ መስመር በታች፣ ሚም ደግሞ ከመስመር በታች። ከመስመር በታች ስል ሁሉም መስመር በታች ማለቴ ሳይሆን እንደ ቅድሙ እንደነገርኳችሁ መስመሩ ሁለት ቦታ ይቆርጣሉ ማለት ነው። طيب ኑን መጣች። ኑንን ተመልከቷት። ዋው ተመልከቷት። ሃ አለች። ብዙ ጊዜ ሰውን ሃ ታስቸግራለች፣ ግን አጀማመሩና አጨራረሱን ካወቅ ቀላል ነች። ሃ ስንጽፍ ለምሳሌ ከየት እንደምንጀምር ከዚህ እንጀምራለን፣ ወደ ታች እንመጣለን፣ መስመር ላይ እናደርጋታለን፣ ወደዛ እንመለሳለን፣ ወደዚህ መስመር ላይ እንመልሳታለን። አንድ ጊዜ ልድገመው። ሃን طيب ሃ ስንጽፍ ከዚህ እንጀምራለን፣ በሰያፍ እንመጣለን፣ መስመር ላይ እናደርጋለን፣ መስመር ላይ ከዛ እንመልሳለን፣ እንቆልፋለን፣ ከዛ መስመር ላይ እንመልሳለን። መስመር ላይ ካልመለስ እንትን ትሆናለች፣ ትወላገዳለች። አንድ ጊዜ አሁን ደግሞ ተበላሸች። ላኢላሃ ኢለላህ። ጠይብ አላ ኩሊ ሓል ስንት ቀረች? ከዛ ያ ቀረች። ያ ደግሞ ባረከላሁ ፊኩም ተመልከቱ። ያን ቆይ ተወላገደብኝ። አሁንም ደግሞ አለው እንዲስተካከል በደንብ። አሁን ደህና ትመስላለች። طيب ዋናው ነገር መስመሩን መጠበቅ ነው። ስለዚህ አኽዋኒ ወአኽዋቲ በሞላ ጎደል ይሄንን ይመስላል። ኢንሻአላሁ ተዓላ ቅድም እንዳልኳችሁ የማሳመሩና ጥሩ ሁኔታ መጻፉ በልምድና በስጦታ ስለሚገደብ ዋናው እኛ የትኛው ነው ከመስመር በላይ የሚሆነው የትኛው ነው ከመስመር በታች የሚለውን ኢንሻአላሁ ተዓላ ማወቅ መቻል አለብን ማለት ነው። ስለዚህ የሚቀጥለው ትምህርታችን ደግሞ ይሄ ይሆናል። ምንድነው የሚታያችሁ? ና መጀመሪያ ላይ ሲጻፍ እንዴት እንደሚጻፉ ኢንሻአላሁ ተዓላ አንድ ላይ እናያለን። የሚቀጥለው ሳምንት ሰዓታችን አለቀ። ባረከላሁ ፊኩም ወአሕሰነላሁ ኢለይኩም ወጀዛኩሙላሁ ኸይረን።